ኢትዮፒካ ሊንክ።
የመዝናኛ አምስት ፕሮግራማችን እንደቀጠለ ነው አድማጮቻችን።
አምስት።
አንድ አቅርበሻል። አሁን ደግሞ ተራው የኔ ነው።
ቸኩለሃል።
አልቸኮልኩም፣ መቸኮል እንኳን።
እሺ።
እሺ፣ ይሄ CES የሚባለው ወይም ደግሞ Consumer Electronics Show የሚባለው በኔቫዳ ግዛት በአሜሪካ ማለት ነው፣ በላስ ቬጋስ ከተማ ላለፉት 49 ዓመታት ሲደረግ የቆየ ነው። አዳዲስ የቴክኖሎጂ ውጤቶች የሚተዋወቁበት ዝግጅት ነው። ከ150 ሺህ በላይ ሰዎች ይገኛሉ በየአመቱ።
በጣም ብዙ ነው።
አዎ፣ በጣም ብዙ ነው። ዝግጅታቸውን እዛ ላይ ምርታቸውን የሚያቀርቡ ዝግጅቶችም ቁጥር ከጊዜ ወደ ጊዜ በጣም እየጨመረ እየጨመረ በርካታ አመቶች ናቸው የሚያሳዩት እና ትልልቆቹ ሚዲያዎችም እዛ ተገኝተው ማን ምን አይነት ነገር ይዞ መጣ እያሉ ያሳያሉ። በዝግጅቱ መጨረሻ ላይም ደግሞ ሽልማቶችም ይሰጣሉ፣ እውቅና ይሰጣል። የአመቱ ምርጥ አካባቢ ጥበቃ ላይ ጥሩ የሆነ የቴክኖሎጂ ውጤት፣ ኑሮን ያቀለለ የቴክኖሎጂ ውጤት እንደዚህ እንደዚህ የተባሉ ሽልማቶችም ይሰጣሉ እዛ ከቀረቡት ውስጥ ማለት ነው።
እሺ።
ሁሌ በጥር ወር ነው የሚደረገው። የዘንድሮም እንግዲህ እዛው ቦታ ላይ እየተደረገ ነው። ገና ለቀጣይ 2-3 ቀናትም ይቆያል ይሄ ዝግጅት።
እሺ።
እና ዘንድሮ ከቀረቡት ነገሮች አንዳንዶቹ ለየት ያሉ ናቸው። በዚህ ሳምንት ካነሳናቸው ውስጥ እንጀምር። አንደኛው smart fridge cam የሚባለው ነው። Smarter fridge cam የሚባለው ይሄ ባለፈው ስናነሳው ነበረ። ፍሪጃችን ውስጥ ገጥመነው ከዛ በኋላ ፍሪጅ ውስጥ ምን ምን እንዳለ ያሳየናል። የጎደለ ነገርም ካለ ይሄን ግዛ፣ ይሄን አትግዛ፣ ይሄ በቂ ነው እያለ በስልካችን ላይ መልእክት የሚያስተላልፍልን የቴክኖሎጂ ውጤት ነው። ሌላኛው ባለፈው ጊፍት ስታነሺው ነበረ የጸጉር ማበጠሪያው
አዎ።
Kerastase Hair Coach የሚባለው ይሄ L'Oréal ከሚባለው የኮስሜቲክስ ኩባንያ ጋር በጋራ እና Withings የሚባል እንደዚሁ የቴክኖሎጂ ውጤት የሚሰራ ኩባንያ ጋር አብረው የተሰራ ነው። ይሄ ደግሞ ጸጉራችንን ስናበጥር መረጃ የሚሰጠን ነው። በስልካችን ላይ ይሄ ያንሰዋል፣ ትንሽ ድርቀት እያመጣ ነው፣ መቆራረጥ እያመጣ ነው፣ ይሄን ቅባት ብትቀባ ጥሩ ነው፣ እንደዚህ እንደዚህ እያለ የሚነግር ማበጠሪያ ነው።
እሺ።
Smart ማበጠሪያ ነው ማለት ነው። ሌሎች ግን የታዩ አሉ ያላነሳናቸው። አንደኛው Cerevo VR shoes የሚባለው ነው። ይሄ Cerevo የሚባለው ኩባንያ ያወጣው ነገር ጫማዎች ናቸው። ምንድነው ይሄ virtual reality ወይም VR የሚባለው ነገር? ሰዎች ባሉበት ቦታ ሆነው ግን በቃ የተለየ ነገር እንዲያዩ የሚያደርግ ቴክኖሎጂ ነው። እንደ መነጽር አይናቸው ላይ ያደርጉትና ከዛ በኋላ በ smart ስልክ ነው የሚሰራው፣ ይገጠማል እዛው ላይ ስልኩ።
አዎ።
ከዛ በኋላ የምናየውን የተለያየ ነገር
አሁን ያለንበትን ቦታ ሳይሆን አዎ ሌላ ቦታ ነው የሚያሳየን።
በዛ
አዎ።
አዎ፣ ሌላም ቦታ በቃ እዚሁ ሆነን ግን ብዙ ነገር ልናይ እንችላለን። ለምሳሌ ኤርታሌን እዛ ውስጥ ይገባና እያየነው በቃ በተለያየ አቅጣጫ እሱን ያስጎበኘናል ማለት ነው።
አዎ።
እና የእሳተ ገሞራው ሲፈናጠቅ እንደዚህ የመሳሰለው ነገር ሁሉ በቃ ቅርባችን እንዳለ አድርገን አዎ እንድናይ የሚያደርገን ነው።
ስሜቱን ይፈጥርልናል።
በጣም የሚገርም ቴክኖሎጂ ነው።
በጣም።
በአይናችንም ልናዘው እንችላለን። በአይናችን ትኩር ብለን በሚመጡልን ቀስቶች እየተመራን አይናችንን በደንብ ስናተኩር click እንደማድረግ እንደመጫን ማለት ነው።
አሃ። እሺ።
እንደሱ እየተጠቀምን ያው ይሄ ቴክኖሎጂ የ VR ቴክኖሎጂ የቆየ ነው። አሁን ብዙ ቦታዎች አለ። ይሄ አሁን Cerevo VR ያስተዋወቀው ደግሞ ጫማ ነው እና ከነዚህ ጋር አብሮ የሚሰራ ነው ማለት ነው። አብሮ ከዚህኛው አይናችን ላይ ከምንገጥመው ጋር አብሮ ሊሄድ ይችላል።
እህ
ምንድነው የሚደረገው? ጫማው የተለያዩ ነገሮች ላይ እየሄድን እንደሆነ ስሜት እንዲሰጥ የሚያደርግ ነው ጫማው።
እህ አሃ
ለምሳሌ ተራራ እየወጣን እንደሆነ፣ የሆነ ውሃ ላይ እያለን እንደሆነ፣ አሸዋ ውስጥ እየገባን እንደሆነ፣ እንደዚህ የሆነ ስምጥ የሚያደርግ ነገር ውስጥ እንደገባን፣ ጭቃ ውስጥ ዝፍቅ እንዳለን፣ ይህን ሁሉ ስሜት መፍጠር ይችላል ያ የምናጠልቀው ጫማ።
አዎ፣ ቀዝቃዛም ከሆነ አዎ። አዎ። እህ በጣም ደስ ይላል። እሺ።
አዎ፣ ስለዚህ ሙሉ ለማድረግ ነው ያንን ስሜት።
አዎ። እህ አጠናክረው ማለት ነው ስሜቱ።
ስለዚህ አዎ በቃ አሁን አንዲት ትንሽዬ ክፍል ውስጥ ያንን መነጽሩንም የ VR ኡን መነጽርም አድርገን ጫማውንም አድርገን ምን አይነት ስሜት እንደሚፈጠር እንግዲህ ማሰብ ነው።
አዎ። እህ በጣም እዛው ደርሰሃል እኮ በቃ።
የሚዘፈቀው ላይ የተዘፈቀን፣ አዎ ያን ስሜት እንዲፈጠር የሚያደርግ ነው።
እህ
ከ1,000 እስከ 1,500 ዶላር ዋጋ ይኖራቸዋል ተብሏል።
እህ
ከጥቂት ወራት በኋላ ለገበያ የሚበቃ ቴክኖሎጂ ውጤት ነው። በጣም ደስ ይላል።
በጣም የሚገርም ነው። አዎ።
አዎ።
እሺ።
ሌላኛው Fisher Price Smart Cycle የሚባለው ነው። ይሄ ጂምናዚየም ውስጥ ስፖርት እንደሚሰራባቸው ብስክሌቶች አይነት ነው የሚመስለው፣ ግን ትንሽ ዲዛይን ለውጦች አሉት።
እህ እሺ።
ቅርጹ ለየት ይላል። ለልጆች ነው በዋናነት የተሰራው።
እህ
ልጆች እየተዝናኑም እውቀታቸውንም እየፈተሹም በዛውም አካል ብቃት እንቅስቃሴ እንዲሰሩ ታስቦ የተሰራ ነው።
እሺ።
Screen አለው ፊት ለፊቱ ላይ እና game ኦች አሉ፣ ጥያቄዎች አሉ ለልጆች የሚሆኑ ቀለል ቀለል ያሉ ነገሮች።
እህ
መልሱን ግን የሚሰሩት በፔዳሉ ነው፣ እየመቱ ነው።
እሺ።
እና ፍጥነት ለምሳሌ ይህን ፍጥነት ሲጨምር
እሺ። እህ
የሆኑ የቁጥሮች ሊሆን ይችላል። ለምሳሌ ሁለት ጊዜ ይመታል፣ ከዛ በኋላ አንድ ቀዝቀዝ ያደርጋል። እንዲህ ያለ game ኡን እየተጫወተ
እህ
በዛው አእምሮውንም እየፈተነ እንቅስቃሴ ይሰራል ማለት ነው።
ስፖርትም እየሰራ አዎ፣
አዎ ይህንን ነው ያስተዋወቁት። ጥሩ ነገር ይመስላል ይሄም።
እየተዝናና ስፖርት መስራት ጥሩ ነው።
አዎ Fisher Price Smart Cycle የሚባለው ነው።
እሺ። እህ
ቪንቺ ኩባንያ ደግሞ Vinci headphones ን አስተዋውቋል። ይሄ ጆሮአችን ላይ የምንሰካው፣ የምናጠልቀው፣ የምናስቀምጠው የሙዚቃ ማዳመጫ ነው።
እህ ማዳመጫ። እም።
እነዚህ የሙዚቃ ማዳመጫዎች ተለቅ ያሉ ናቸው እና screen አላቸው።
እህ
ጆሮአችን ላይ ስናጠልቀው በውጨኛው በኩል screen ኦች አሉ እና ለምሳሌ ምን እየሰማህ ነው ሙዚቃ ብለሽ አትጠይቂውም ጓደኛሽን፣ screen ኡ ላይ ይታይሻል ምን እየሰማ እንደሆነ፣ ዘፈኑ ርዕሱን እዛ ላይ ያሳየናል።
እሺ። እህ እህ ያሳያል።
እሱም ደግሞ ያም አድማጩም በእጁ እየነካ በ touch screen
ማሳለፍ ይችላል።
አዎ መነካካት ይችላል።
እህ
ገመድ አያስፈልገውም ቻርጅ ለማድረግ፣ ልክ እንደ ዘመናዊዎቹ ስልኮች wireless የሆነ የቻርጅ የማድረጊያ ባትሪ መሙያ system አለው።
እሺ።
ስለዚህ ዝም ብለን እየሰማን ወይ ቁጭ አድር
ራሱ ላይ ነው የሚጫነው ማለት ነው ሙዚቃው ግን።
አዎ ሙዚቃው ላዩ ላይ እንጭናለን፣ በብሉቱዝ መግጠም እንችላለን።
እህ
የራሱ ደግሞ storage አለው፣ internal storage አለው።
በጣም ደስ ይላል።
ስለዚህ ሙዚቃውም እዛው ላይ ነው የሚሆነው ማለት ነው።
አዎ። እህ
እንደዚህ አይነት ማዳመጫዎች በእርግጥ አዲስ አይደሉም፣ አሉ።
እህ
ግን ይሄ touch screen ኑ ብዙ ነገር ያቀላል እና ዲዛይኑም የተለየ ነው ብለውታል።
ከ screen ኡ ጋር አዎ። እህ
ደስ የሚል የቴክኖሎጂ ውጤት ነው ይሄኛውም።
በጣም።
ሌላኛው ፓንት ነው፣ የውስጥ ሱሪ ነው።
እሺ። እህ
በተለይ ለወንዶች ነው ይሄ የታሰበው። ምንድነው የጨረር ለወንዶች፣ ወንዶች በጣም ይፈራሉ ጨረርን።
እህ
አንዱ ምክንያት የዘር ፍሬያቸው ላይ ችግር እንዳያመጣ ነው፣ ከመውለድ እንዳያግዳቸው።
አዎ። ጋር ተያይዞ አዎ።
አዎ ይፈራሉና ያ በዛ ጨረር እንዳይጠቁ ስለሚፈሩ ይሄ ፓንት ጨረር የሚከላከል ፓንት ነው የተሰራው።
እህ እሺ።
Spartan Smart Pant ይባላል።
እህ
ምንድነው ይሄ ቴክኖሎጂ? ልክ እንደ ብዙዎቹ አይነት ፓንቶች ነው። እንደ boxer ፓንቶች አሉ አይደል? ወረድ ያሉ፣ ልክ እንደነሱ አይነት ቅርጽ ያለው ነው እና ዙሪያውን የተገጠሙለት የቴክኖሎጂ ውጤቶች አሉ እና 99% ጨረሮችን ከስልኮችና ከዋይፋዮች የሚመጡትን ማገድ መከላከል ይችላል።
አዎ አዎ። እህ እህ
300 ጊዜ መታጠብ ይችላል። ስለዚህ 300 ጊዜ ከታጠበ በኋላ ነው የሚደበዝዘው ያ የቴክኖሎጂ አዎ ያንን የሚያጣው።
በጣም አዎ። ጨረር የመከላከል ኃይሉ ማለት ነው። እህ።
ስለዚህ ረጅም ጊዜ ሊያገለግል ይችላል።
በጣም
300 ጊዜ በጣም ብዙ ነው።
ግን እንደ ጨርቅ ነው፣ ምንም ነገር የለውም ነው?
አዎ ጨርቅ ነው። ምንም የተለየ ነገር የለውም። የተወሰኑ በጣም ቀጫጭን የተገጠሙለት ነገሮች አሉ።
እህ።
ከዛ በኋላ ሰዎች ያለ ችግር ያለ ጭንቀት የሞባይል ስልኮቻቸውን በፊት ኪሶቻቸው ላይ መክተት መያዝ ይችላሉ ነው ሀሳቡ።
አዎ። መያዝ ይችላሉ። በጣም ደስ ይላል። እሺ።
አዎ አንዱ የታሰበው ነገር ይሄ ነው። ሌላኛው ለሴቶች ይሄም ፓንት ነው።
እህ።
ለሴቶች የተሰሩ smart bikini ዎች ናቸው፣ ፓንቶች ናቸው። ይሄም እነዚህ ደግሞ በዋናነት በተለይ ይሄ ባህር ዳርቻዎች ላይ ለመዝናናት የሚሄዱ ሴቶች እንዲጠቀሙበት የታሰበ ነው።
እሺ። አዎ።
እነዚህ በጣም ሰውነትን የሚጎዱ ጨረሮች፣ የፀሐይ ጨረሮች በሚኖሩበት ጊዜ መረጃ የሚሰጥ ነው ወደ smart ስልካችን።
እህ።
በዛውም ደግሞ የፀሐይ ጨረር መከላከያ ቅባቶች አሉ አይደለም፣ sunscreen ወይም sunblock የሚባሉት የምንቀባቸው እነሱን ይጠቁመናል።
አዎ። አዎ። እም። እህ።
አሁን መቀባት እንዳለብን መቀባት እንደሌለብን፣ ይሄ ያለው ጨረር በጣም አደገኛ ለቆዳ አደገኛ እንደሆነ
እህ።
ስሜቱን እያወቀ ይሄ ፓንት መረጃ ይሰጣል በስልካችን ላይ ማለት ነው።
እሺ።
ያው ጤና እንድንጠብቅ ነው።
በጣም ደስ የሚል ነው።
ዞሮ ዞሮ ይሄ የተደረገው ለየት ያለ የቴክኖሎጂ ውጤት ነው ተብሏል።
እሺ። አዎ። እህ።
ይሄም በቀላሉ ሊታጠብ ይችላል። Chip አለው ላዩ ላይ የተገጠመ ትንሽ የቴክኖሎጂ ውጤት አለች።
እህ።
ባትሪዋ 4 ዓመታት መቆየት ይችላል ብለዋል ሰሪዎቹ።
አዎ ረዥም ጊዜ ነው። ጥሩ ነው።
አዎ እና ብትታጠብም ምንም አትሆንም።
እም። እህ።
ደጋግሞ ማጠብ ይቻላል ማለት ነው።
በጣም ደስ ይላል።
አዎ
ጨረስክ?
ዋጋው $150 ይህ እነዚህ ቢኪኒዎቹ ይሆናሉ ተብሏል።
እህ።
የመጨረሻው ጂንስ ነው። ጂንስ ሱሪ ነው አንድ የሚያስተዋወቁት እዚህ።
እሺ።
ይሄ ጂንስ ሱሪ ደግሞ ይሄም በጣም ቀጫጭን የሆኑ እንደ ሽቦ መሰል ነገሮች ጂንሱ ላይ አብረው የተገጠሙ አሉ።
እህ። እሺ።
ይሄም smart jeans ነው። ይሄም እና ምንድነው የሚያደርገው?
እሺ።
በተለይ ለጎብኚዎች በጣም ኢላማ የተደረገው ለነሱ ነው።
እህ።
ለማንኛውም ሰውም ሊሆን ይችላል። ቦታ ነው እንደ መሪ ነው የሚያገለግለን ማለት ነው። እና ለምሳሌ አሁን እዚህ ጋር ሆነን አንድ እንግዳ ለከተማው እንግዳ የሆነ ሰው እዚህ ጋር ሆኖ መስቀል አደባባይ ወይም ኤግዚቢሽን ማዕከል መሄድ እፈልጋለሁ ብለሽ ስልክሽ ላይ ትሞያለሽ።
እህ።
ከስልክ ጋር የተገናኘ ነው ጂንሱ።
እሺ።
ከዛ በኋላ ገና ጉዞ እንደጀመርሽ
እህ።
ይነዝራል ወይም vibrate ያደርጋል።
እህ።
በግራ በኩል ያለው ከነዘረ ወደ ግራ ታጥፈሽ መሄድ ነው።
ወደ ግራ ነው። እሺ።
የቀኙም ካደረገ እንደዛ።
ወደ ቀኝ። አዎ።
የተሳሳተ ጎዳና የተሳሳተ መንገድ ላይ ከሆን ሁለቱም ይነዝራል። ኧረ እባክህ ቆም አንተ ሰውዬ፣ የተሳሳተ ጎዳና ላይ የተሳሳተ ቦታ ነው ይላል ማለት ነው። እና እነዚህ smart ጂንሶችም በዚህ ዝግጅት ላይ የተዋወቁ ናቸው።
እህ።
ለየት ያሉ ነገሮች ናቸው።
በጣም ደስ ይላሉ።
አዎ እነዚህ ይሄ ጂንስ $100 ዋጋ ይኖረዋል ተብሏል።
እሱ እንዲሁም ረከሰ እኮ።
ከዛኛው አዎ ያኛው ለጤና ነዋ።
አዎ።
ይሄኛው ዝም ብሎ ቦታ ለቦታ ጥቆማ ስለሆነ ብዙም ረከስ ያለ ነው።
አሃ ይሄ ለመንገድ ጥቆማ ነው። እሺ። እሺ እናመሰግናለን። በጣም ጥሩ ጥሩ ነገሮች ናቸው ደግሞ ኑሮችንን የሚያቀሉ ናቸው።
አዎ እነዚህ ናቸው።
ደስ ይላሉ።
አዎ እንግዲህ እኔ ወደፊት ትውልድ እንዴት እንደሚኖር ሳስበው ሁሉም ፓንቱም ሱሪውም ምኑም ምኑም እንደዛ ተያይዞ እንዴት ነው የዛሬ 100 ዓመት የሚኖሩ ሰዎች እንዴት ነው የሚሆኑት?
እሺ። በጣም የሚገርም እኮ ነው።